ሰላም ሰላም የዩቲዩብ ቤተሰቦቼ፣ ከዚህ በፊት ስለ AutoCAD 2022 እንዴት አድርገን ወደ 2007 የ AutoCAD Classic workspace መቀየር እንችላለን የሚለውን attach አድርጌ ነበረ። በዚያ መሰረት AutoCAD 2022 ከሌሎች AutoCAD ኦች ለየት ያለ ነገር ይዞ የመጣ ምንድን ናቸው የሚለውን በቀጣይ ቪዲዮዎች እንሰራለን ባልነው መሰረት ዛሬ አንድ ሁለቶችን እናያለን ማለት ነው። AutoCAD ከ2007 እስከ 2022፣ አሁን latest version የሚባለው 2022 ነው። ከ2007 እስከ 2021 ድረስ ባሉት የተካተቱም አሉ፣ ግን 2022 ላይ በጣም functional ሆኖ የመጡ ለየት የሚሉ feature ኦች አሉት። እነሱን feature ኦች እናያለን ማለት ነው። አብራችሁን ቆዩ። በመጀመሪያ ደረጃ እንደምታዩት screen ኑ ላይ drawing AutoCAD Autodesk AutoCAD 2022 ካለ ወደ ታች አካባቢ open የሚል አለው። ይሄ አንድ አዲስ feature ነው ለ2022 ማለት ነው። ከ2007 አንጻር ስናየው ማለት ነው። Normal file እኛ የሰራናቸውን open ማድረግ እንችላለን። Sheet set ማድረግ እንችላለን። Explore sample drawing፣ sample drawing እንደምታዩት እዚህ ፊት ለፊት ላይ የተቀመጡ ሁለት sample drawing ኦች አሉ። Sample drawing ኦቹንም አብሮ አካቶ መጥቷል ማለት ነው። ሌላው እዚህ ከላይ A የሚለውን በመንካት ያው እንደ ሌሎች drawing ኦች ማለት ነው ያው open ማድረግ እንችላለን። New drawing መክፈት እንችላለን ማለት ነው። ከዚህ በተጨማሪ እንዲሁ ፊት ለፊት ላይ እንደዚሁ open ሚል ሰጥቶናል ማለት ነው። 22 ከታች open ከሚለው ወደ ታች ብላችሁ ስታዩ ደግሞ new ይላል። New ከሚለው ፊት ለፊት ያለችውን click ስናደርግ ብዙ አይነት የ drawing አይነቶችን ይሰጠናል። ለምሳሌ ACAD SODOT DWG tutorial አለው። ሌሎችም አሉት search በማድረግ የምናገኛቸው ማለት ነው በኦንላይን። ከታች እንደምታየው create sheet set አለ። እዚህ ጋር open በሚለው መፍጠር እንችላለን ማለት ነው። ከዚያ ውጭ 22 ይዟቸው የመጣቸው ነገሮች recent አሁን የሰራናቸው ስራዎች እንዲሁም ደግሞ sample drawing ኦች እንዲህ ፊት ለፊት ማምጣት መቻሉ በ grid form እና እንዲሁም ደግሞ በጽሁፍ መልኩ፣ ለምሳሌ ይሄ በጽሁፍ እንደምታዩ በ grid መልኩ ደግሞ እንደዚሁ በ drawing ኦችን አብሮ ይዞልን ይመጣል ማለት ነው። ከዚያ ውጭ ደግሞ Autodesk DOCS አለው ማለት ነው። Online learning አሉት። Online help አለው። Community forum አለው። Customer support አለው። ይሄ online connect አድርገን ምናየው ይሆናል ማለት ነው በቀጣይ። እንዲሁም ደግሞ እንደምታዩት እዚህ ጋር የ pen ምልክት አለች። Connect ያው ኢንተርኔት ማለት ነው። Sign in ማድረግ ይጠበቅብናል። ይህን sign in አድርገን በቀጣይ ቪዲዮ ይዘን እንመጣለን። ይህን sign in አደረግን ማለት እያንዳንዱ drawing online share ማድረግ እንችላለን ማለት ነው። እንዲነበብ ወይም ደግሞ edit ም እንዲደረግ አድርገን መላክ እንችላለን ማለት ነው። ከዚህ በተጨማሪ እዚህ start button ኑ ላይ እንደምታዩት ይችላል የ pin እና unpin ምልክት አለው። Pin ማድረግ ይቻላል፣ unpin ማድረግ ይቻላል ማለት ነው። እንደ ከሱ ፊት ለፊት ሶስት ነጠብጣብ ስንነካ ሁለት አማራጭ ይመጣል። ይህን drawing open ስናደርገው edit መደረግ ወይም አለመደረጉን እኛ ፈቅደን ነው የምንከፍተው ማለት ነው። በመጀመሪያው open ይላል። Open ስንለው edit እንዲደረግ አብሮ ይከፈታል ማለት ነው። ሁለተኛው ደግሞ open read only፣ ለማንበብ ብቻ open እንዲሆን ማድረግ እንችላለን ማለት ነው። በኢንተርኔት connect አድርገን ስንልክም ሁለት አማራጭ ነው የሚሰጠን፣ open እንዲሁም ደግሞ read only ብሎ ነው የሚሰጠን ማለት ነው። ከሁለት በአንዱ መርጠን እንልካለን ማለት ነው። ልክ እንደዚሁ የ22ቱ የመጀመሪያው interface start በምናደርግበት ሰዓት የሚመጡ አሁን ያሉት ከ2007ቱ ላይ የሌሉ ግን 2022ቱ ላይ ያሉ ናቸው ማለት ነው። ሌላው አንድ drawing ከፍተን እኔና አንድ ሁለት ለየት ያሉ feature ኦችን እናያለን ማለት ነው። Drawing ኡን ስንከፍተው ልክ እንደምታዩት በ2007ቱ፣ 2008 እስከ 15 ምናምን ባሉት drawing ኦች ያው የሚለየው ነገሮችን ቀለል አድርጎ መምጣቱ ነው እንጂ feature ኦቹ አብዛኛዎቹ ያው የተካተቱ ናቸው ከ2007 ጀምሮ። እንደምታዩት drawing ኣችንን ከፈትን። Drawing ኣችንን ስንከፍተው እዚህ ከላይ እንደምታዩት start አለ፣ floor plan sample የሚል አለ። ይህ sample ነው። አሁን የማሳያችሁ float እንዴት አድርገን float ማድረግ እንችላለን drawing ኣችንን የሚለው ነው። በሌሎች የ CAD System ኦች ወይም ደግሞ version ኦች የሌለ ነው። ይሄ እንደምታዩት እዚህ ላይ floor plan sample የምትለዋን left click ጠበቅ አድርገን ይዘን ወደ ውስጥ ስናስገባው እንደምታዩት ወደ ውስጥ ይገባና float የሚያደርግ window ይሆናል ማለት ነው። ይህን ማሳነስም ማሳደግም እንችላለን ማለት ነው። እንደምታዩት float የሚያደርግ window ይመጣልናል ማለት ነው። Float የሚያደርግ window ይመጣልናል ማለት ነው። እንደዚሁ ሌሎች drawing ኦችን ብንከፍት አብሮ መስራት እንችላለን ማለት ነው። እዚህ ጋር ያሉትን እንዲሁም ደግሞ ከ main bar ኡ ላይ ያሉትን መጠቀም እንችላለን float በማድረግ ማለት ነው። ምናችንን drawing ኣችንን በቃ float አያደርግም ካልነ ደግሞ መልሰን ወደ ላይ መውሰድ click እናደርግና ይዘን ወደ ላይ ደን ስንለቀው ወደ ነበረበት ይመለሳል ማለት ነው። ይሄ ሌሎች drawing ኦች ላይ ያለ እዚህ 2022 ላይ ብቻ ያለ ነው ማለት ነው። ሌላ ሁለተኛ እዚህ view ላይ እንገባና እዚህ drawing ውስጥ የተሰሩ ተመሳሳይ block ኦች ስንት ናቸው፣ እንዲሁም ደግሞ በ block ስም block ያልሆነ የተካተተ ምንድን ነው የሚለው ማወቅ እንችላለን። በዚህ 22 AutoCAD ማለት ነው። እንደምታዩ እዚህ ጋር count የምትላለች። Count የምትለዋን click ስናደርግ እያንዳንዱ ነገር ይመጣልናል ማለት ነው። Count ስንለው እንደምታዩት እያንዳንዱ የተሰሩ block ኦች ይመጣሉ ማለት ነው። ለምሳሌ chair አለ፣ ኮምፒውተር አለ፣ desk አለ። እያንዳንዱ ነገር እዚህ ጋር ለምሳሌ ይችን ኮፒ ብናደርግና አንድ ሁለት ቦታዎች ላይ paste ብናደርጋቸው ሶስት ቦታ paste አደረግና ቁጥራቸው update ይሆናል። 54 ነበር 57 ሆነ ማለት ነው። በጨመርን ቁጥር ያው እዚህ ጋር ያሉት automatically update ይሆናሉ ማለት ነው። Update ይሆናሉ። ይሄ አንድ የ2022 AutoCAD የሰጠን አዲስ feature ነው ማለት ነው። ሌላው ለምሳሌ እንደምታዩት እዚህ DR 36 የሚለው ላይ ይቺ ምልክት ወጥታለች። የሆነ part block ሳይሆን እንደ block ተቆጥሯል ማለት ነው። እሱን ለማየት click ስናደርግበት back undo ምናምን የሚል ይመጣል ማለት ነው። ይችን የማስጠንቀቂያ ምልክቷን ስንነካት የትኛው block ነው block ሳይሆን እንደ block የተቆጠረ የሚለውን ታሳየናለች ማለት ነው። ይሄ እንደምታዩት ይሄ door እንደ block ሳይሆን በሌሎች block በተባሉት ስር ተካቷል ማለት ነው። ለዚያ ነው ይህቺ ምልክት የመጣች ማለት ነው። Error እንዳለ የምታሳየን ማለት ነው። ይህንም እንድንለይ አድርጎ ነው 2022 AutoCAD የሰጠን ማለት ነው። ሌላው እዚህ ጋር ራሱ ላይ right click አድርገን insert count field ማለት እንችላለን። ይህ ማለት እዚች ጋር ባረጋት ሁለት አለው ይላል። እዚህ ጋር ሌላ ጽሁፍ መጨመር ይቻላል። ሌላ ጽሁፍ መጨመር እንድንችል አድርጎ ነው 2022 AutoCAD የሰጠን ማለት ነው። እንደምታዩት እዚህ ጋር ጽሁፍ መጨመር ይቻላል። Double click በማድረግ መጨመር ይቻላል ማለት ነው። ፕሮጀክቱ ሁለት DR door አለው ብሎ መጻፍ ይቻላል ማለት ነው። ይህንም AutoCAD 22 ሰጥቶናል ማለት ነው። View ሌላው ደግሞ እዚህ ከላይ እንደምታዩት ይቺ የ table ምልክት ነች። ሙሉን table ማውጣት እንችላለን። ለምሳሌ chair፣ computer፣ desk desk የሚለው አንድ ላይ ቢጨመር አንድ ላይ እንደ አንድ table ይወጣልኝ ካለ ይህን select እናደርግና import ስንለው የት ላስቀምጥልህ ይላል። እዚህ ላይ ያስቀምጥልኝ። እንደምታዩት እዚህ ጋር አምጥቶ አስቀምጥልኝ ማለት ነው። እንደዚህ አድርገን የ block ኦቹን item count አድርጎ ያመጣልናል ማለት ነው። በዚህ መልኩ view ስር ያሉ እንትኖችን መጠቀም እንችላለን ማለት ነው። ያው view count የሚለውን ማለት ነው። ይሄ አዲስ feature ነው ለ2022 ማለት ነው። ከዚህ በተጨማሪ ሌሎች Collaborate ውስጥ ስንገባ አሁን share አለ፣ drawing share view አለ፣ publish to Autodesk አለ። ይሄ እነዚህ ከኢንተርኔት ጋር ግንኙነት ስላላቸው በቀጣይ ይዘናቸው ምንመጣ ይሆናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሱ፣ share፣ like በማድረግ ለሌሎች አጋሩ። ለጊዜው ጨርሻለሁ። በያላችሁበት ሰላማችሁ ይብዛ። Bye bye።